ወይኔ በእናታችሁ በእናታችሁ በኢየሱስ ተሙ ተሙ፣ በእግዚአብሔር ተሙ፣ በእግዚአብሔር ተሙ፣ ተሙ ትጣላኛለህ።
ገልህ ነው ያለው።
አጨበጨብኩልሽ።
ተስፉ።
ሰላም።
ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ከዚህ ማይረባ ጋር ዛሬ በቃሌ መሰረት እዚህ ተገኝቻለሁ። Like አገናኛችኋለሁ ባልኩት መሰረት አንዳንድ ጊዜ እንደ ልጅ ዝም ብሎ ከመፈንጨት እና ከመነቋቆር ቁጭ ብሎ በጠረጴዛ ዙሪያ እንደ ትልቅ ሰው ማውራት፣ እንደተማረ ሰው ተነጋግሮ ችግሮችን መፍታት የትልቅ ሰው ባህሪ ነው ብዬ ይህን ጓደኛዬን አናግሬው ዛሬ ከተስፉ ጋር ላገናኛቸው እዚህ ተገኝቻለሁ። እና ያው እስከ ዛሬ የመጣንባቸውን መንገዶች፣ እስከ ዛሬ ስናልፍባቸው የነበራቸውን ውጣ ውረድ፣ ጸቦች፣ እያንዳንዱን ነገር እናንተ ቤተሰቦቻችን ከኛ ጋር ሆናችሁ ስትመለከቱ ስለነበር እግዚአብሔር ከፈቀደ አሁን የሚፈጠረውንም ሰላም የሚፈጠረውንም እርቅ ትክክለኛውን እውነታ ይሄ ሁሉ የመጣበትን ትክክለኛም እውነታ ምን እንደሆነ ተስፉም እኔ ጋር አለ የሚለውን እውነት ተሙንም ያናደውንም ትክክለኛ እውነት በስነ ስርዓት ከሁለቱም አንደበት እንደተማረ ሰው እንሰማለን። እና ይህን ጉዳይ still እናንተ ጋር እያመጣን ያለ ነው። ከመጀመሪያም እናንተ ጋር ስለደረሰ ከምን ደርሶ ምን ላይ ቆመ እንዳትሉ የሆነ ጸቡን ደብቀን የሆነ እርቁን ደብቀን ምን አገባችሁ ማለት አንችልም። ምክንያቱም ከመጀመሪያውም ጀምሮ ነበራችሁበት እና እስቲ ዛሬ እንደሚመስለኝ ጥሩ የሚሆን ይመስለኛል። ተሙም እሺ ብለኸኝ ሰምተኸኝ እንደዛ የተናደድክበትን ሰው ለማናገር እዚህ ቦታ ላይ ስለተገኘ በጣም የማመሰግነው። ታውቃለህ እንደምወድህ እና like አሁን ይመጣል፣ አውርቼዋለሁ። ሲመጣ ተረጋግተህ እሱ ለምንድን ነው ቀጥታ እኔን ቁጭ ብሎ ማያናግረኝ የሆነ የሚደብቀው ነገር ባይኖር ኖሮ ነው የሚለው። ምንም የምትደብቀው ነገር ከሌለም ትክክለኛም ነገር ከሆነ ስሜታዊ ሳትሆን ቁጭ ብለህ እንድታወራው ነው የምፈልገው። ገብቶሃል አይደል ሀሳቤ? ያናዳል የተፈጠረው ነገር፣ የተፈጠረው ክስተት በጣም የሚያበሽቅ ነው፣ የሚያናድ ነው። ግን ደግሞ like ምንድን ነው ችግር፣ ለምንድን ነው እንደዚህ ያረከው ብለህ ምክንያቱም ብትሰማ ነው ከሱ የሚሻለው አይደል? ያረገብህ ጥፋት ምክንያቱም እንደሆነ ማወቅ አለብህ። ስለዚህ ምንድን ነው የተፈጠረው፣ ለምንድን ነው እንደዚህ ያረከው የሚለውን ነገር ቁጭ ብለን እንደ ትልቅ ሰው በስነ ስርዓት ተረጋግተን እናወራለን፣ እንነጋገራለን። ስሜታዊ መሆን አይቻልም። መናገር ጥዬ እሄዳለሁ ምናምን ማለት አይቻልም። ገባ? አንዳንድ ጊዜ የበላይነትን የምታሳየው በጸብ ብቻ ምናምን በዛ like ዝቶብኛል ነው እያለ ያለው፣ በዛቻ ብቻ አይደለም። ወንድነትን ተነጋግሮ በማሸነፍም ትልቅነትን ማሳየት ይቻላል። ሀሳቤ ገብቶሃል አይደል?
አንዴ ይሄን ያዥልኝ። ቤተሰቦች እንዴት ናችሁ? እናንተ ደህና ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። Subscribe አርጉ፣ ቻናሌን like አርጉ።
እኔም አዲስ account ከፍቻለሁ። ራሳቸው subscribe አድርጉ ስትል ነው ትዝ ያለኝ። ኤፍራታ መስፍን የሚል account ከፍቻለሁ። ተሙ ፖስቶላችኋል፣ እየገባችሁ subscribe አድርጉ።
እና like የተፈጠረው ነገር ያው ሁሉንም እናንተ የምታውቁት ነው። ከእናንተ የተደበቀ ነገር የለም። So already ወደ እንትን የወጣ ነገር ስለሆነ እኔ ጉዳዩ እንደዛው ቢቀር ደስተኛ ነኝ። Actually ባለው ነገር ተመልሼ ባላናግረው ባላየውም ደስተኛ ነኝ። ግን ያው ሄደ አገኛት፣ ተገናኙ እነሱና እሷን ደግሞ እንደገናም ዳግም አሳምኗት ልኳታል።
አሳምኖኝ አይደለም፣ ይቅርታ ጠይቆኝ ይቅርታ አድርጌለት ነው። ይቅርታ ደግሞ ትልቅነት ነው። በዚህ ጉዳይ እኮ ተነጋግረናል።
እሱ ደግሞ እያለ ያለው የማወጣው እውነት አለ፣ እኔ መግለጥ የምፈልገው እውነት አለ እና ያንን እውነት ሳላወጣ አርፌ አልቀመጥም እያለ ነው። እኔ ደግሞ የሚያወጣው እውነት ምንድን ነው? Like አልገባኝም። እና Like እኔ ቪዲዮንም ምናምን እያየሁት ነበር። ቪዲዮን ሳይ እንደ ወንድ እናወራለን። ለእርቅ ወደ አንቺ ሲመጣ ለምንድን ነው እኔን ያልጠራኝ? ከዲያቆን ጌት ጋርም ሲመጣ ለምንድን ነው እኔን ያ ማለት አልገባኝም። ለምንድን ነው እሱን እኔ ጠርቼ በድሎኛል or አጥፍቷል እያልኩ እያሰብኩ እሱን እኔ ጠርቼ እንዳመጣ የሚፈልገው? ማለት እያየው ባይዜ ባላየ ያለፍኩት ሰው ነው። Okay፣ እኔ እንዲነሳ እንኳን ስም አልፈልግም፣ ስሙ እንዲነሳ አልፈልግም፣ ማግኘትም አልፈልግም። ለምን አትርሱኝ፣ ጭርስል እኔ አልወድም እና ነገሩም እንዲቀር አልፈልግም በሚል ለምን ተመልሶ መምጣቱን እንደፈለገ ነው ያልገባኝ።
ተመልሶ መምጣት እኮ የፈለገው የሰራሁት ነገር ጥፋት ነው።
ጥፋት ነው አይደለ? የሱ እኮ ይቅርታ አይደለም እኮ፣ እዛ ጓደኞቼ ናችሁ ይቅርታ አይደለም እኮ። እንደገናም እኔ የማውጣው ጉድ አለ ምናምን ነው የሚለው።
እሱንም ቢሆን እኮ ይቅርታም ከሆነ የሚያወራውም ነገር ካለ በስነ ስርዓት ማዳመጥ ነው። አንተ ይሄን ያለ ምንድን ነው እሱ ማለት ምንም የሚያወራው ነገር እንደሌለ እናውቃለን። ስለዚህ የሚለውን
ከሌለው የሆነ ሰው ጥፋተኝነት የተሰማው ቢሆን ይሄ ሰውዬ መጥቶ ካንቺ ጋር ይቅርታ ቢጠይቅና ከዛ like እኔን ለማናገር ባንቺ በኩል ለማስጨረስ መሞከር ጥፋተኝነት ተሰምቶት ከሆነ፣ real ጥፋተኛ ነኝ ብሎ የሚያስብ ከሆነ ማድረግ ነው እንጂ like እዛ ጋም ሲያወራ የነበረው ምንድነው የማወጣው ሌላ እውነት እንዳለ በጊዜ like ነገርን ያነገበ አይነት ወሬ እንደሆነ በጣም ይታወቃል። ይሄ ለኔ የታየ ነገር ብቻ ሳይሆን እኔ እንጃ like ያንን ቪዲዮ ያየ ተመልካች እንኳን የሚረዳው ጉዳይ ነው።
Obvious እኮ ግን ደግሞ ምንም የሚያወጣው ነገር እንደሌለ አንተ ታውቃለህ አይደል? አይደል?
እኔ አውቃለሁ፣ ግን ለምንድን ነው ከህይወቴ መውጣት ማይፈልግ? ለምንድን ነው እሱ ተመልሶ
እንረጋጋና አሁን ይኸውልህ፣ አሁን በስነ ስርዓት እያየሁህ ፊትህ እየተቀየረ ነው። ስሜታዊ መሆን የምትሆነውን ነገር አቁምና እየመጣ ነው። በስነ ስርዓት ረጋ ብለህ ታናግረዋለህ። ተሙ እየሰማኸኝ ነው አይደል?
እኔ አንቺ አስቸግረሽ ነው አሁንም የመጣሁት። እኔ ባላየው መርጣለሁ፣ ባላየው ባላገኘው መርጣለሁ።
አውቃለሁኝ።
አሁን ማለት እዚህ ህዝብ ጋር መጥቶ ይቅርታ ጠየቁ በሚል ተልካሻ ምክንያት አንቺ ጋር ያንን አውርቶ ሄደ። So አሁን እኔ ላናግረው ፈለኩኝ፣ እሱ ነው ፈቃደኛ ያልሆነ።
ያንንም ከመባል እውነቱንም ለማወቅ ተረጋግቶ የሚመጣውን ነገር ማዳመጥ like ማየቱ ነው የሚቀለው። አሁንም ቢሆን እያልኩ ያለሁት ረጋ በል ረጋ በል ነው። ምንም የሚያናድድ ነገር የለም። ያው እና እሱ እዛ ይወጣል። ተው ካልሆን በቻልኩ እንዳትጣላ፣ ምንም ነገር እንዳታደርግ፣ በስነ ስርዓት መነጋገር ያለብህን ሰው እንደ ትልቅ ሰው እናወራለን። እሺ እሺ።
አይ ወይኔ።
በስ ቀይ ልውረድልህ። ደህና ነህ? እግዚአብሔር ይመስገን። ቆየ። በኢየሱስ ተሙ ወይኔ! በእናታችሁ በእናታችሁ ተረጋጉ። ወይኔ በኢየሱስ ተረጋጉ። ወይኔ ተሙ ተሙ ምን እየሆንክ ነው? ተሙ ምን እየሆንክ ነው? ያማል እንዴ?
አንተ እኔን መታኝ። የምን እውነት ነው አወጣለሁ እኮ።
ለምን ስነ ስርዓት አይኖራችሁም? በኢየሱስ ስም
መታኝ።
ተሙ ያማል እንዴ? ጤና የለህም?
ላይ አልፈልግም።
ምን ብዬሽ ነው ምን የምታደርገው? ጤና የለህም እንዴ?
ላይ አልፈልግም። ዞር
ያማል ሊያሳብዱኝ ነው እንዴ የሚፈልጉት? ጤና የለህም? ትልቅ ሰው አይደለ እንዴ?
ለምን አትሆን? ቆይ ለምን አንጣላም? በስርዓቱ
ተንሰረቁም እዛ ጋር ወይኔ በእናታችሁ በእናታችሁ በኢየሱስ ተሙ ተሙ፣ በእግዚአብሔር ተሙ፣ በእግዚአብሔር ተሙ፣ ዞር በል ተሙ፣ ትጣላኛለህ።
ማለት ልገልህ ነው ያለው።
አጨበጨብኩልሽ።
ተስፉ ወይኔ ሂድ ሂድ ከዚህ ሂድ ከዚህ ሂድ ሂድ ከዚህ ሂድ።
ገና ልገልህ ነው።
ተሙ ወይኔ ወይኔ ኤፍራታ። ጤና የለህም ተስፉ። አንተ ቢያንስ እንደ ትልቅ ሰው አታስብም? እሱ ያመዋል እኮ እሱ አብዷል። እንዳበደ አየህ ብላችሁ ብላችሁ መጨረሻችሁ እንደዚህ መራገጥ ሆኖ ቀረ። ወይኔ ኤፍራታ።